ጌታ ሆይ አቁሙ፣ አቁሙ፣ እግዚአብሔርን አቁሙ። ስማኝ፣ ሲጀመር ነገራቶች እኔ እንዲማወራው ነገር አንተ ለክፉ ወይ የሆነ ነገር እየመሰለ ከሆነ እኔ ሲጀመር አትቀኝም ባህሪ እግዚአብሔርን ያው የምሬን ነው። እያንዳንዱ ነገር የሆነ ነገር እያደረክብኝ ነው። ስለዚህ ያው እንካ ያዘው።
እንግዲህ ቅመሰው ሰው ስትከተላት በልጣብህ ከኔ አገር ነገር።
አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ጀማ ደህና ናቸው ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እውነት ለመናገር በዛሬ ቪዲዮ ፍቅር በለቀቀችው ቪዲዮ ዛሬ በጣም ከፍቶኛል ማለት ነው። ደስ አላለኝም። ምክንያቱም እኔ ከነሱ ይሄንን አይደለም የምጠብቀው ማለት ነው። በቃ ጥሩ ደረጃ ላይ ደርሰው ነበር። በስተመጨረሻ ደግሞ እንዲህ መሆን አልነበረባቸውም። ምክንያቱም እኔ ከነሱ ብዙ ነገር ነው የምጠብቀው እና ለምን እንደዚህ መሆን ለምን አስፈለገ? እኔ ትናንትና ያ ቪዲዮ ትናንትና ነበረ ልትለቀው የነበረ፣ እኔ በኔትወርክ ምክንያት ይሆናል ብዬ ነበረ፣ ግን በዚህ ጭቅጭቅ ነው ያለቀቀችው ማለት ነው። አሁን ደግሞ ቪዲዮን ከለቀቀችው በኋላ community ላይ እኔና ፉፉ ተለያይተናል ብላ ጽፋለች። ዩቱቧ ላይ ገብታችሁ ማየት ትችላላችሁ። እውነት በጣም ነው የተናደድኩት። ሲቀጥል ደግሞ ስጦታ፣ አንድ ሰው ስጦታ ከሰጠን ከዛን ሰው ስንጣላ ወይም ደግሞ ስንለያይ የግድ ሰውን የሰጠንን ስጦታ መልሰን መስጠት አለብን እንዴ? እኔ አልወድም እንደዛ አይነት ነገር። ስጦታ እኮ በቃ ስጦታ ሰው የሰጣችሁ ስጦታ ከራሳችሁ ጋር ሆኖ ያንን ሰው እንድታስታውሱ የሚያደርጋችሁ ነገር ነው። እኔ ብዙ ሰው ስጦታ ይሰጠውና ግማሹን ፎቶ ከሆነ ያቃጥላል ምናምን ነገር። እኔ ደግሞ አልወድም እንደዛ አይነት ነገር። እኔ ብዙ ሰዎች የሰጡኝ ስጦታ አለ፣ ተጣልቻቸዋለሁኝ፣ ግን ስጦታቸው አለኝ፣ አስታውሳቸዋለሁኝ አንዳንዴ ማለት ነው። ስለዚህ ማስታወሻ ነው እና ይሄው ተለያየን ብላ የጻፈችውን አምጥቼላችኋለሁኝ። ምክንያቱም አላለችም አላለችም አንቺ ውሸታም ምናምን ያው ልትሉ ስለምትችሉ ከዚህ ሁሉም ለምን አላመጣላችሁም ብዬ ይዤላችሁ መጥቻለሁ ማለት ነው። አንድም እኔ prank ይመስለኛል፣ ግን አንድም ደግሞ ምላለች ቪዲዮ ላይ ማለት ነው። ማርያምን አጥፋው ምናምን ነገር ስትል ያው ሰው በውሸት ትምላለች ብዬ አላስብም፣ አላውቅም ብቻ ግን አብራችሁ ብዙ ነገር አሳልፋችኋል። በዛን ሰዓት ከጎንሽ የነበረ ልጅ ነው። ስለዚህ በቀላሉ የምትጣሉ በቀላሉ የምትለያዩ ሰዎች አይደላችሁም እናንተ። በነገራችን ላይ እኔ በውስጥም አወራታለሁ እና ይታረቁ ነው ምለው ማለት ነው። እንዲታረቁ ነው የምፈልገው። ፉፉ በጣም በጣም የዋህ በጣም አስተዋይ ሰው ነው በነገራችን ላይ ማለት ነው። እና በቃ ልክ በቪዲዮ እንደምታዩት አይነት ሰው ነው፣ በአካልም ቀርባችሁ ስታዩት ማለት ነው። እና የዛሬ ቪዲዮዋቸው ትንሽ ደበረኝ እውነት ለመናገር እየተጠባበቅኩ ነበረ። በነገራችን ላይ አሁን ነው የሚለቁት እያልኩ ማለት ነው። እንግዲህ አላውቅም ምን እንደሚፈጠር፣ መጣላት ግን የለባቸውም። እና በጣም ደስ የምትሉ ትንሽ ትንሽ እኔ ቅር በእነሱ ቪዲዮ ላይ ትንሽ ምንድን ነው ያው ታውቃላችሁ ፉፉ ሙስሊም ነው፣ ግን እንደዚህ መነካካቱ ምናምን ይሄ መተቃቀፍ እኔ ጥሎብኝ አልወድም። ሙስሊሙም ይሁን ክርስቲያንም ይሁን ምንም ሴት ከሴት የሚተቃቀፍ፣ ሴት ከሴት፣ ወንድ ከሴት መተቃቀፍ ምናምን ነገር በየትኛውም እኔ ደስ አይለኝም፣ አልወድም። ገባችሁ? እኔ ከሙቤ ራሱ በዚህ ነበረ ጭራሽ ዛሬ አዲስ አበባ እኔ ቡታጅራን አስለቅቆ አዲስ አበባ የሚያስገባ በሽታ የያዛቸው መሰለኝ። ከቡታጅራ ወደ አዲስ አበባ እየገቡ ነው። እዛ ሄደው በቃ እስኪ እዛ ያላችሁ ሴቶችን መርፌ የሚወጋለኝ ካለ በትብብር ተባበሩኝ ማለት ነው። እነኚህ ሙቤ ጋር የሚለጠፉ ሴቶችን መርፌ አስወግቼ እንዳባራቸው ማለት ነው። እውነቴ እኮ ነው የምላችሁ፣ አሳበዱኝ እኮ። እና በቃ መተቃቀፍ ነው ምናምን ነገር ነው። እኔ በጣም ነው የምጠላው፣ ሀቂቃ ነው የምላችሁ፣ አልወድም። እናማ ፍቅርዬ እኔ ቆንጆ ማለት ነው። ፋድም እንደዛ በጣም ነው ደስ የሚሉኝ። ምንም ቢሆን ያው በዛን ጊዜ አንዷ የሆነ comment ጽፈሻል፣ እንዴት ይተቃቀፋሉ ምናምን ነገር ብዬ አልኩ። በፋድንም ለምን አትናገሪ ምናምን፣ እሱ ያቀፈት አይደለም ወይ ምናምን። እኔ ስለ እነሱ ያላወራሁት በዛን ሰዓት ፍቅር ምን ውስጥ ላይ እንደነበረች ስለማወቅ ነው ዝም ያልኩ ማለት ነው። ገባሽ?
ግን በውስጥ ደስ ብሎኝ አይደለም። አሁንም ቢሆን ይታረቁልን፣ ይታረቁ። Prank ም ከሆነ እኔ አጣራለሁ። በነገራችን ላይ ፍቅር ደግሞ ችግሯ ቶሎ አትመልስም፣ ቶሎ አትመልስም፣ ትቆያለች። እሷ ከተናደደች ስልኩን አጠፋፍታ ምን ብላ ነው የምትወጣው ማለት ነው። ስትናደድ ችግር አለባት እና እስኪ ኢንሻአላህ ሰላም ይሆናል ብዬ አስባለሁ። ይታረቃሉ። ፉፉ እኮ የኔ ቆንጆ እውነት ለመናገር በጣም ምስኪን ልጅ ነው። በጣም ነው የሚያሳዝን ማለት ነው። እና ያው እንግዲህ እንደሚሆን ይሆናል። አታስቡ፣ እንዳይደበራችሁ። በተለይ በተለይ የፍቅርዬ ደጋፊ የሆናችሁ ማለት ነው። እና ወይም prank ያደረጉንም ሊሆን ይችላል። ምን ይታወቃል? እውነት prank ያደረጉንም ሊሆን ይችላል። እና እስከ መጨረሻ ድረስ እናያቸዋለን፣ እንከታተላቸዋለን ብዬ ነው የማስበው። እና ዛሬ እንደዚህ አልጠበቅኩም ነበር። በቃ ደስ በሚል ነገር በቃ ልክ thumbnail ኣቸው እንትናቸው so ምንድነው community ያቸውን እንዳየሁት ነበረ የጠበቅኳቸው። መጨረሻው ላይ ደግሞ ቡጥቡጡ ሳይ ተናደድኩ፣ እውነት ተናድቻለሁ። ትንሽ ደግሞ የሰጣትን ስጦታ መመለሷን አናዶኛል፣ አናዶኛል። መመለስ አልነበረባትም። እሱም የሰጣትን ስጦታ ትንሽ ከበድ ይላል። ሆኖም ግን ያው አብረው ስለሚሰሩ ጓደኛሞችም ስለሆኑ እሷ እንትን ባትለው ብዙም ባታካብድ አሪፍ ነበረ። ብትቀበለውም ይዘው ብትሄድም ችግር አልነበረውም። መቼስ ቤተሰብ ይረዳታል ብዬ አስባለሁ በእንደዚህ አይነት ነገር። እና እንግዲህ አልተስማሙበትም። ፉፉ በጣም ተናደዋል፣ በጣም ስሜታዊ ሆነዋል ማለት ነው። ምክንያቱም በቃ ለእሷ ካለው ፍቅር አንጻር ነው፣ በጣም ስለሚወዳትም ጭምር ነው። ስለዚህ ምን ይደረጋል እና ይሄንን ነው ልላችሁ የመጣሁት። ሁላችንም ወዳችኋለሁ። ሰላም ይወርዳል፣ ታርቀው ይመጣሉ። ተለያየን ያለችው prank ሊሆን ይችላል። መቼም እነሱ ይለያያሉ ብዬ በጭራሽ አላስብም። አይለያዩም፣ እውነት አይለያዩም። እና ይሄን ልላችሁ የመጣው ሰላም ሆኖ ሁላችሁንም ሰላም ለሀገራችን ለኢትዮጵያ ይሁን። እናንተን አላህ ይጠብቃቸው፣ እነሱንም ደግሞ ያስታርቅልንና በቀጣይ ቪዲዮ ደግሞ አብረው መጥተው ደስተኛ ሆነው የምናያቸው ያደርግልን። እንደዛ ብላችሁ ዱአ አድርጉላቸው ማለት ነው። ምኞቴ ነው። እንዲጣሉ እንዴ ስንት ነገር አሳልፈው ስንት ስንት ነገር እንዴ ስንት መከራ ስንት ውጣ ወረድ አብረው አይተው ለዚህ ደረጃ ደርሰው በስተመጨረሻ ተጣላን ተለያየ የሚባል ነገር መስማት ክልክል ነው። መስማትም ያለብንም እና ይህን ልላችሁ ሰላም ሆኖ ሁላችሁም ቻው ቻው።